ክፈት በለው በሩን አሉ። ክፈት በለው በሩን የጌታዬን፣ ክፈት በለው ተነሳ ያንን አንበሳ። ሕፃናቱ በእያንዳንዱ የሰፈሩ ቤት እየሄዱ መጣና ባመቱ ኧረ እንደምን ሰነበቱ እያሉ ነው። መጣና ባመቱ ኧረ እንደምን ሰነበቱ። አዝማሪው ባንጃ እውነቱን እኮ ነው። የሰው ልጅ ሞኝ ነው፣ ይገዛል መስታወት፣ ሁሉን የሚያሳየው መሰንበት በሕይወት ያለው። ሕፃናቱ ትልልቅ ሰዎች የዘጉትን በር እየሄዱ ክፈት በለው ይላሉ። ምንም የማያውቁ ምስኪን አንድ ፍሬ ሕፃናት ትልቁን የሰፈሩን ችግር አንስተውታል። በር ተዘግቷል። የልቦቻችን በር ሁሉ ተዘግቷል። ምንም የማያውቁት ምስኪን ሕፃናት የሰሙትንና ማን እንደሰጣቸው ያላወቁትን ግጥም እየወሰዱ በትክክለኛው ቦታ ላይ ያስገባሉ። የእድራችን ዳኛ ሻምበል ደጅ ላይ ሄደው ያቺ ድንክ አልጋ መለኛ ያለ አንድ ሰው አታስተኛ አሉ። እውነታቸው ነው። ለአንድ አልጋ ብለው አይደለ እንዴ ይህን ሁሉ ሕዝብ ቁም ስቅሉን የሚያሳዩት? ምን ይበላቸው? እንዳይናገራቸው እርምጃ እንዳይወስድባቸው ሕፃናት ሆኑበት። ማድረግ የሚችለው አንድ ነገር ነው፣ ከደጁ ላይ አባረራቸው። ታዲያ ከነዚህ ሆያ ሆዬ ጨፋሪዎች መካከል አንዱ ሕፃን እኮ ነው። የአፍ መፍቻ ቋንቋ ምንድን ነው ሲባል ማን አዳምጦኛል? አንድ ሰውዬ የውሻውን ሁለት ጆሮ ቆርጦታል። ጎረቤቱ ሄዶ ይጠይቀዋል። ጎበዝ፣ ውሻው ምን ሆኖ ነው ሁለቱ ጆሮ የተቆረጠው ሲለው፣ ተው እባክህ ሰሞኑን የሚሰማው ነገር በሙሉ ጥሩ አይደለም አለ። እንዲህ ነዋ እያደረግን ያለን። ቢሰማም ባይሰማም ምንም ለውጥ የማይፈጥረውን ሰው ጆሮን እንቆርጠዋለን። ሰምቶ መፍትሄ የሚያበጀውን ሰው ደግሞ አፉ ላይ ሉጋም እናደርግበታል። ጆሮ የለም። ደግሞ በዚህ በኩል ተናጋሪ አለ። እውነቱ ሁሉ ተምታቶብናል። እንዴት መሰል የሆኑ የተሾመ አንደበት ሲዘጋ አሽከር ራሱን ይሾማል። አሽከር ደግሞ ሁል ጊዜ ሲናገር የጥበቡ የመጨረሻ ጥግ የጭቆናን ወሳኝነት መመስከር ነው። ምክንያቱም ባርነቱ ነዋ ስኬቱ። በዚህ በኩል ጥሩ የሚናገር አለ፣ ግን የሚያዳምጥ የለም። በዚህ በኩል የሚሰማ አለ፣ ጥሩ ንግግር የለም። ለዚህ ነው የማይገባቸውን ጆሮዎች እየቆረጥን እየጣልን ያለ ነው። የደስታችን ጥግ ሁሉ ሆ ብለው ሲመጡብን መፍራቱ ነው። ሕፃናቱ ገና ሆያ ሆዬ ሲሉ ሰው ሁሉ መጡብን ነው የሚለው። ለምንድን ነው ገና ድምፃቸው ስንሰማ የምንደነግጠው? ለምንድን ነው አንደበታቸው ሲከፈት የምንፈራው? ሆ ማለት የደስታ ሳይሆን የጥፋትና የክፋት ጥግ ስለሆነ ነው። እያንዳንዱ በር ላይ የሄዱ ክፈት በለው በሩን እያሉ ነው ሕፃናቱ። የደስታችንን ጥግ ሁሉ ክፋታችን ወሰደብን። አንዱ የደስታ ጥግ የጀመርከውን ነገር መጨረስ ነው ሲሉት ባንክ ያለውን ብር አውጥቶ ጠጣበት። እኛም የደስታችን ጥግ መጨራረስ ይመስል በፍርሃትና በስጋት ተሸብበን ጦር እንማዘዘዋለን፣ ቃታ እንሳሳበዋለን፣ ለነገ ሳንል ቂም ሰባሪ ቃላትን እንሰናዘረዋለን። የደስታችን ጥግ ሁሉ ምቀኝነት፣ እንቅልፍ ሳይኖር የሰው ህልምን መቀማት፣ ሲመችህ መጣል፣ ሳይመችህ ማጣጣል። አንዱ ለአንተ ትልቁ የደስታ ጥግ ምንድን ነው ሲባል ረጅም ሰልፍ ተሰልፈህ ልክ አንተ ጋር ደርሶ ከአንተ በኋላ ያሉ ሰዎች ተመለሱ ሲባላል አስቸጋሪ ነው። ሕፃናቱ እናቴ የሰሙትን ግጥም ይዘው ሌላኛው አካል ጋር ሄደውላል። ከድሩ ዳኛ ሻምበል ጀርባ የሚገኘው የወረዳው አስተዳዳሪ ቤት ጋር ሄደው እዛ ማዶ አንድ ጄሪካን፣ እዚህ ማዶ አንድ ጄሪካን፣ እንደናፈቀን ቀረን ከአሜሪካን አሉት። ምን ያርጉ? የሰጣቸውና ይዘውልህ የሄዱት ከየትም አላመጡም እኮ። ምንድን ነው የሰጠናቸው? እሱ ነው ይዘውት የመጡት። አንዱ ወዳጁ ነጭ በነጭ ለብሶ ጋውን ደርቦ ሲያየው ዛሬ የከብት ሐኪም መስላል ሲለው ባለጋውኑስ ምን ነው አሞሃል? በሰጠው ልክ ነው የምትቀበለው። በሂሳብ ልክ እኮ ነው የምታወራርደው፣ ከየትም አይመጣም። ሕፃናቱም የሰጠናቸው ነው በየቤታችን ክፈት በለው በሩን እያሉ የሚሰጡ። ግን የሚያሳዝነው በሕፃኑ ዜማና ድምፅ ብቻ የሚከፈት አይመስለኝም የእኛ የተዘጋ ልብ። ያሳዝናሉ። ዱላዎቻቸው ላይ ቃጭል ጨምረው ክፈት በለው በሩን እያሉ ይዞራሉ። ምን እንደዚህ እንዳጨካከነን አላውቅ። ምንድነው ለሕፃኑ የሰጠቻቸው? ምርቃት ነው? ገንዘብ ነው? ዳቦ ነው? ወይስ በሩን ዘግታችሁባቸው መለሰቻቸው? እኔ የምፈራው እነዚህ ሕፃናትን ክፈት በለው በሩን ሲሉ መልሰዎቻቸው አቅም ያገኙ ቀን በሩን ሰብረው ሲገቡ ማን እንደሚያድነን፣ ወይም ደግሞ በሩን ከፍተን አስገብተንላቸው በሰጠናቸው ስጦታ ወይም ክፋት እርስ በርሳቸው ተጫርሰው ሐዘኑን ማየት ሲያቅተን ነው። አሁን እስቲ ይታይ። ሰው ሁሉ እንደ መፍትሄነት የያዘው ጠመንጃ መግዛት ነው። ብቸኛው የእንቅልፋችን የሰላማችንና የመትረፋችን ዋነኛ ማስጠበቂያ ያደረገው ጠመንጃ መግዛት ነው። ለምን እንደሆነ ዞር ብለህ ጠይቅ። የበር መዝጋት ምክንያት ነው። እውነቱን ነው አዝማሪው ባንጃው። እናት በልጅ ሐዘን ዓይኖቿ ታውሮ፣ አባት በአያት ዕዳ ክብሩ ተወርውሮ፣ በጥቁምታ ሕመም እየተቧቀስን፣ በቂም በቀል ሕማም እየተጫረስን፣ ነገ ምጽአት ነው ተስፋ ቢስ መንገዱ፣ አብሮ መቁረስ የለም እርም ነው ማዕዱ ያለው። ከማይችሉት ጋር እኮ ነው ልጆቻችንን እያጋጠምናቸው ያለ ነው። ነገዎቻቸውን እየቀማናቸው ነው ያለ ነው። ልቦቻችንን ጠርቅመነዋል፣ ዘግተነዋል። በምን እንደሚከፍቱት አላቅም። ያለ ዕድሜያቸው እያታግለላቸው ነው። ያለ ዕድሜያቸው ለክፋት እያሰለፍናቸው ነው። ትልልቅ ሰዎች ያጠፉትን ጥፋት ምስኪን ሕፃናቶች እየከፈሉት ነው ያሉት። እንታደስ አለኝ በአንድነት ልኬት፣ እንሰፋ አለኝ ድብቅ ስውር ስፌት፣ ድሮስ መች ተለየን ቀድሞስ መች ተበተን፣ ለሆዳቸው እንጂ የሚተበትቡን አለ። ለነገሩ እዚህ ሀገር ሐዘንንም ለቅሶንም አሟጣ አጨርስ። ነገ የሚመጣውን አታውቅማ። ከዚህ የባሰ መከራ ይመጣና ሐዘንም ለቅሶም ይጠፋብሃል። ስለዚህ ለቅሶንም እምባንም ሐዘንንም ቆጥበህ ተጠቀም። አንድ ማማ ልጣይሽ የነገሩኝ ጨዋታ አለ። ባለ ጠመንጃው እየጮኸ ይሮጣል፣ ባለ ዱላው ከኋላ ይከተልላል። ባለ ጠመንጃው እየሮጠ ኧረ ገላግሉኝ ይላል፣ ባለ ዱላው ይከተልላል። የሰፈሩ ሰው ምን ሆኖ ነው ጠመንጃ ይዞ የሚሮጠው? ምን ሆኖ ነው ሲሉት፣ አረ ጎበዝ ሟች እየተከተለኝ ነው። አንዳንድ ትንቅንቅ እኮ አይደለም ለተመልካችና ለሚያየው ሰው ይቅርና ለታጋዩ ራሱ ማስረዳት እኮ ትግል ነው የሚጠይቀው። ጎበዝ፣ እነዚህ ሕፃናት ክፈት በሉ እያሉ ነው። በጊዜ መክፈቱ ሳያዋጣ አይቀርም። አለበለዛ ያለ ቦታው የተገኘ ልምድ ልውውጥ ከባድ ነው። እንዴት መሰለ የሚሆነው? ከዓለም አቀፍ እግር ኳስ ጽሕፈት ቤት ለሀገሪቷ እግር ኳስ ጽሕፈት ቤት የልምድ ልውውጥ ደብዳቤ ተላከልህ። ልምድ ልውውጡ የሄዱትን ሁለት ሰዎች ስታይ ይበቃል። አንደኛ የጸጥታ ዘርፍ ኃላፊ፣ ሁለተኛ የወሳኝ ኩነት ጽሕፈት ቤት ዳይሬክተር። እናቴ በደንብ ልምድ ልውውጥ አድርጋችሁ ነው፣ እንጠብቃችኋለን። ሕፃናቱን በሚገባቸው ቦታ ላይ ካላስቀመጥን በሮቻችንን እየዞሩ እንደሚሰብሩ አትጠራጠር። የሕፃናቱ ዜማ ያሳዝናል። መጣና በዓመቱ ወረ እንደምን ሰነበቱ ይላል። እንዴት እንደሰነበት ከአንተና ልብህ ነው የምታውቀው። እኔ አቶ ደስታ አስመላሽ የተጎዳ ፍራሽ አዳሽ እነግርሃለሁ። ከማን ጋር ማውራት እንዳለብህና ለማን መናገር እንዳለብህ ካላወቅ ንግግርህ ዓለምን ቢቀይር እንኳን ከጩኸት ለይተው አያውቁትም። እዚህ ሰፈር ላይ አንዱ ጠጅ ቤቱ ሰው አገኘው ብሎ ለመንፈስ ይነግሯል። By the way መንፈስ፣ ቻይና ለዚህ ደረጃ የደረሰችው ጫማ ቀቅላ በልታ ነው አለው። መንፈስሻ ምን ቢል ጥሩ ነው? እሱን ለማስታወስ ነዋ በስኒከሯ የምትቀቅለናለ። እናቴ የብዙ ሰው ልምድ ለአንተ ቤት መፍትሄ አይሆንም። ሐሜት ከእውነት ጋር፣ ሐሜት ከሀገር ጋር፣ ሐሜት ከትውልድ ጋር አይወዳደር። መደማመጣችን ራሱ እኮ ጣዕም አጣ። ሌላው ይቅር እንዴት እህ አንባባልም? ታዲያስ እዚህ ሰፈር እንደዚህ ነዋ ዘይቤያቸው። አለማድረግ በትክክለኝነት ዘዴ ይቀመጥልህና እውነትን ልትናገር ሐቅን ልትመሰክር ስመጣ አክንትፍ እያሉ ገሌ ማንጥስ ገሌ ማንትስ እያሉ በራሳቸው ስም ሊጠሩ ይፈልጋሉ። ይህን የሰውየውን ጨዋታ ታመጠዋለህ። እባክህ የዛሬን ቅበረኝ ሲለው በአንተ ስራ አልገባም አለው። እውነትና ሐቅን ብቻ ነው ጆሮ መስጠት ያለብን። ለዚህ ለእነዚህ ሕፃናት ጆሮ ካልሰጣቸው የነገ ትውልድ አስፈሪ ነው የሚሆነው። ለዚህ ደግሞ እኔ እነግርሃለሁ ጠጄን ከፍ አድርጌ፣ ታደስ አንተ ፍራሽን አድስ፣ በወገፈ ሐሳብ ቅዠት አታግበስብስ። ፍራሽን አክብር፣ ህልምህ ብቻ ቀሪ ተሸከም ይልሃል የፍራሽ ትርጉም የገባው ፈጣሪ ይልሃል። ይኸው ነው። እዛ ሕፃናቱ በሩ ላይ ሲመጡ ከአዝማሪው ባንጃው ግጥምህን ትዋስና ትሰጣቸዋል። ሆያ ሆዬ ሆያ ሆዬ በሉ፣ በችቦ ነበልባል ጽልመት ገጹን ሻሩ፣ ሆያ ሆዬ ሆያ ሆዬ በሉ፣ በሕፃናት ደስታ ዘመንን አብስሩ እላለሁ። አለበለዛ ገንጥለውልህ ይገባል። ክፈት በለው በሩን የጌታዬን።
የተወደዳችሁ ቤተሰቦቻችን፣ የዛሬው ዝግጅታችን ይህንን ይመስል ነበር። አብራችሁም ስለነበራችሁ እጅግ አድርገን እናመሰግናችኋለን። የዚህን መድረክ ቀሪ ስራዎች በተከታታይ ሳምንታት የምንጋብዛችሁ ነው የሚሆነው። ይህንን ዝግጅት በድጋሚ ማየት ለምትፈልጉ በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉት እየጋበዝን፣ እንዲያሳመረችኝ የወይኒ ዲዛይን ናት። የወይኒ ዲዛይን አድራሻ ቦሌ መድኃኔዓለም ሊንጎ ታወር ሁለተኛ ፎቅ ትገኛለች። እንደኔ መዋብ ለምትፈልጉ አድራሻዋን ጠቁሚያችኋለሁ። ሁሌም እንደማንረሳው እንደማንዘነጋው መሪ ቃል በነጻ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በሚቀጥለው ሳምንት እንገናኝ።